እንግዲህ በእንተ ጥበብ ነው። በእንተ ጥበብ መርሃ ግብራችን ላይ እንገኛለን። እንደምታውቁት በበእንተ ጥበብ መርሃ ግብራችን ላይ ስለ ጥበብ በጥበብ እናወራለን።
ጆሮ ያለው ሁሉ ይስማ። መዳን በሌላ በማንም የለም።
አሁንስ በዛ። ኢየሱስ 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 ምንድን ነው?
ስትጠሪው እንኳን እንዴት ደስ እንደሚል እስቲ ጥሪው ጥሪው።
መድኃኒቱን በአግባቡ ካልወሰደ በልጁ የማያምን አሁን ተፈርዶበታል የሚለው ቃል የታመነ ነውና ሞቱ ቀርቷል። መድኃኒቱን ደግሞ በአግባቡ ከወሰደ በልጁ የሚያምን የዘላለም ሕይወት አለው የሚለው ቃል የታመነ ነውና አልሞተም።
ይሄ ስም በቅዱሳት መጽሐፍት ውስጥ ከመድኃኒትነት ጋር ተያይዞ ነው የተጠራው። መድኃኒት ከሚል ነገር ጋር ተያይዞ ነው የተጠራው።
እግዚአብሔር ይመስገን።
አሜን
ስለዚህ ስም ልናነሳ ይህንን እድል እግዚአብሔር ስለሰጠን ስሙ የተመሰገነ ይሁን።
አሜን።
ከስሞች ሁሉ በላይ የሆነውን ስም ልንጠራ ስለተፈቀደልን።
ምህል ደጋግመው ኢየሱስ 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 ልበለው፣ እረፍቴ እርሱ ነው።
በርህ ላይ በር አለ፣ አንተ ዘግተህ ያለህ የልብህን ጓዳ። በርህ ላይ በር አለ ቆሞ ካንተ ዘንዳ። ክፈት እናስገባው ወይ ዘልቀህ ግባበት፣ በበሩ የገባ ኩነኔም የለበት። ሰላም የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በልጁ በኢየሱስ ክርስቶስ ሰላም እንዴት አላችሁ? በሩ ኢየሱስ፣ በሩን ግቡበት እንላለን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሁላችሁ የምናወራው ስለ ኢየሱስ ነው፣ ስለ በሩ። ሳምንት እንዳየነው ነው። ሳምንት በነበረው መርሃ ግብር ስለ ስም እያወራን ነበረ። ስለ ኢየሱስ ስም፣ ስለ መድኃኒቱ እኔ ነኝ እያለ ኢየሱስ በተናገረበት ክፍል ውስጥ በሩ እኔ ነኝ የሚለውም አንዱ ነበር፣ እናስታውሳለን። እናም ስለ ኢየሱስ ነው የምናወራው በዛሬ መርሃ ግብራችን። እንግዲህ ሳምንት ጀምረ ነው የነበረውን ስለ ስም ያወራንበትን ሀሳብ እንቀጥላለን። የምናወራው ስለ ስም አይደል? ሳምንት በስፋት ተመልክተናል። ኢየሱስ ማን ነው? የሰው ልጅ ሰዎች ማን ይሉታል ያለ ኢየሱስ እርሱ ማን ነው? እኔ ነኝ ያለን ኢየሱስስ ገብቶናል ወይ? ምን ያህል እናውቀዋለን? ስለ ስሙ ነው የምናወራው። የስሙን ጥቅም፣ የስሙን ኃይል ሳምንት በስፋት ተነጋግረናል። ስለ ስም ስናወራ መቼም እግዚአብሔር ለስም ያለውን ትኩረት በብሉይ ኪዳን ላይ የነበረውንም አይተናል። ለአዳም ስም አውጣላቸው ብሎ በፊቱ አራዊቱንና አዋፋቱን ሲያመጣ ጀምሮ እግዚአብሔር እንደገና የአብርሃምን ስም ራሱ አብርሃም አትባልም አብርሃም ትባላለህ ሲል፣ ያዕቆብንም ያዕቆብ አትባልም ከዚህ በኋላ እስራኤል ነው ስምህ እያለ ሲቀይር እናስታውሳለን። ደግሞም በእስራኤላውያን ልማድ እንዲሁ ስለ ስም ያላቸውን ትኩረት ተመልክተናል። ለምሳሌ ኢካቦድን ማንሳት እንችላለን። ክብር ከእስራኤል ለቀቀ። ደግሞም የኑሐሚንን ስም ማንሳት እንችላለን። ኑሐሚን ስሜን ከዚህ በኋላ ኑሐሚን አትበሉ፣ ማራ መባል ይገባኛል። ማራ ማለት መራራ ማለት ነው። ስሜን ኑሐሚን ብላችሁ አትጥሩት፣ ደስተኛ አይደለሁም እና ማራ ልባል ይገባኛል ስትል ታስታውሳላችሁ። ከደረሰባት መከራ የተነሳ ልጆቿን እንዲሁም ባሏን በሞት በማጣቷ በረሃብን በመሰደዷ ኑሐሚን ኑሐሚን አትበሉኝ ማራ በሉኝ። ኑሐሚን ማለት አስደሳች ማለት ነው። ማራ ማለት ደግሞ መራራ ማለት ነው። አስደሳች አትበሉኝ ደስታዬ ወዴት አለ ስትል ነው ማራ በሉኝ ያለችው። ይህም ብሉይ ኪዳን ላይ እናስታውሳለን። ሳምንት ዕለትም እንዳየነው። እንግዲህ አሁን የምናየው ሳምንት ዕለትም ስንነጋገርበት ስለነበረው ዋና ጉዳያችን ስለሆነው ስለ ኢየሱስ ስም ነው። ዋና ስለሆነ ነው ከስሞች ሁሉ በላይ የሆነ ስም የተባለው። ስለዚህ ስም ከወንድሙ አስቻለው ጋር ሳምንት ዕለት እንደተከታተላችሁት ነው ቆይታ አድርገናል። ከመጽሐፍ ቅዱስ አንጻር ስለ ኢየሱስ ስም በደንብ ሲነግረን ቆይቷል። ቀጣዩን ክፍል እንከታተልና እንመለሳለን። በስሙ ሊሆን ከሚገቡት ነገሮች ውስጥ አሁን በስሙ ስለመለመን፣ በስሙ ስለመሰብሰብ የተባሉ ነገሮች አሉና በስሙ እንድናደርገው የታዘዝናቸው ግዴታዎች አሉ።
አዎ።
ራሱ ኢየሱስ በስሜ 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 እያለ በራሱ ቃል የተናገረ በራሱ አንደበት የተናገራቸው ሀሳቦች አሉ፣ በስሙ የሚሆኑት ነገሮች። እና በስሙ በስሜ ብትለምኑ የሚለውን ሀሳብ እና ደግሞም እዚህ የዮሐንስ መልእክት ላይ ያለውን በእርሱ ዘንድ ያለን ድፍረት ይሄ ነው የሚለውን እስቲ አንድ ላይ በስሙ የሚሆነውን ነገር አውራን።
በስሙ ቅዱሳት መጽሐፍት እንደሚነግሩን እንግዲህ ምንድን ነው የሚሆነው ስንል ከእስከ የሚባል ጉዳይ አይደለም። ሁሉ ነገር ከእግዚአብሔር ፍቃድ ጋር የተስማማ ሁሉ ደግሞ በቃልም በስራም የሚደረግ ነገር ሁሉ በስሙ ነው የሚሆነው ነው የሚለው። እንግዲህ ሐዋርያው ቅዱስ ጳውሎስ እንደጻፈልን በቆላስይስ መልእክት ምዕራፍ 3 ቁጥር 17 ላይ እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን በስራ የምታደርጉትን ሁሉ በጣም ሰው ሊያሰምርበት ይገባል። ሁሉን ነገር የምናደርገው በጌታ በኢየሱስ ክርስቶስ ስም ነው።
ሁሉ
ሁሉን የምናደርገው በስራ አይደለም፣ በተግባር የምናደርጋቸውን ነገሮች ብቻ አይደለም። በቃላችን እንኳን የምንናገራቸውን ነገሮች በአጠቃላይ በጌታችን በኢየሱስ ክርስቶስ ስም ነው የምናደርገው። እና ታዲያስ ምን ማለት ነው ሁሉን በኢየሱስ ስም አድርጉት ማለት? እውቅናውን የምናደርጋቸውን ነገሮች አጠቃላይ ለጌታችን ለኢየሱስ ክርስቶስ ዘላለማዊ ሊቀ ካህንነት። ምክንያቱም ወደ እግዚአብሔር ነው ጉዳዩ የሚቀርበው። እግዚአብሔር በእኛና በእግዚአብሔር መካከል ያደረገው አንድ መካከለኛ አለ። በክርስቶስ በኩል ይሄ የኛ የምናደርገው ነገር ወደ እግዚአብሔር ይሄዳል የሚለውን ለዘላለማዊ ሊቀ ካህንነቱ፣ ለዘላለማዊ አስታራቂነቱ፣ ለዘላለማዊ መካከለኛነቱ እውቅና መስጠት ማለት ነው።
አሜን።
ሰማይ የሚያውቀው ይህንን ስም ብቻ ነው። እኛ የምንታወቀው በዚህ ስም ብቻ ነው። ራሱ መድኃኒታችን ኢየሱስ ክርስቶስ እንደተናገረው በጌታችን በኢየሱስ ክርስቶስ ቅዱስ ወንጌል ዮሐንስ እንደጻፈው ምዕራፍ 14 ላይ አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ እኔ አደርገዋለሁ፣ ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። ስለዚህ ለምኑ፣ የምትቀበሉት በእኔ ስም ነው፣ አደርገዋለሁ ብሎናል። እንደውም በጣም የሚገርምሽ ነገር ብዙ ጊዜ ብትወዱኝስ ትእዛዜን ጠብቁ የሚል ነገር በተደጋጋሚ በተለያዩ ቦታዎች ላይ በተለይ ይህችን ጥቅስ የማያውቃት ሰው የለም።
አዎ።
በየመኪናው ላይም በየባጃጁ ላይም የተለያዩ ሰዎችን መጽሐፍ ቅዱስ የሚያነቡ የማያነቡም እቺን ነገር ሲጠቅሷት እንሰማለን።
አዎ።
ከምን ጋር ተያይዛ እንደተነገረች ግን በጣም ማስተዋል ያስፈልጋል። በስሙ ከመለመን ጋር ተያይዛ ነው እዚህ ጋር የተጠቀሰችው። ምክንያቱም ይሄንን ካለም በኋላ ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ ካለ በኋላ ቀጥሎ ነው ብትወዱኝ ትእዛዜን ጠብቁ የሚለው። የትኛውን ትእዛዝ ነው የምንጠብቀው ሲባል ራሱ በዚህ አውድ ካየነው በስሙ መጸለይን ነው፣ ትእዛዝ ጭምር ነው። እና በስሙ የሚጸልዩ ሰዎች፣ በስሙ የምንጸልይ ሰዎች አንደኛውን ትእዛዝ እያከበርን ነው። የተሰጠንን ትእዛዝ እያከበርን ነው። ያዘዘንም የሕይወታችን ጌታ ስለሆነ ነው። በስሙ መጸለይ እንዳለብን ጌታ ተናግሮናል። ሌላው እዚሁ ላይ ጌታ ራሱ በገዛ አንደበቱ የተናገረው ቃል እዚሁ የዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁ ሊኖር ሾምኳችሁ። እኔ መረጥኳችሁ፣ የመረጥኳችሁ ደግሞ በስሜ እንድትለምኑ ነው፣ በሕይወታችሁ ፍሬም እንድታፈሩ ነው የሚል ቃል እዛው ጌታ ተናግሮ እናነባለን። ቅዱሳት መጽሐፍት እንግዲህ ምንድነው በተደጋጋሚ አንድን ሐሳብ ደጋግመው ካቀረቡት የመጽሐፍቱ ዓላማ እዛ ተደጋግሞ የተነገረ ቃል ላይ ነው ያለው የሚለው ነገር በጣም ሊሰመርበት ይገባል። ጌታ በድጋሚ ከእንደገና ስለዚሁ በስሙ ስለመጸለይ እዚሁ የዮሐንስ ወንጌል ምዕራፍ 16 ቁጥር 24 ላይም እንዲሁ ተናግሯል። የዮሐንስ ወንጌል ምዕራፍ 16 ቁጥር 24 እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም፣ ደስታችሁም ፍጹም እንዲሆን ለምኑ ትቀበሉማላችሁ። ደቀ መዛሙርቱ እንግዲህ ጌታ ከእነርሱ ጋር ባለበት ጊዜ ሁሉ በስሙ አልለመኑም። አሁን ግን ጌታ ይሄ ከጌታችን የኢየሱስ ክርስቶስ ቅዱስ ወንጌል ዮሐንስ እንደጻፈው ከምዕራፍ 13 ጀምሮ ጌታ ሊሄድ ያለበት ጊዜ እንደቀረበ፣ ከዚህ ዓለም ሊለይ ሊሄድ ያለበት ጊዜ እንደቀረበ አውቆ የወደዳቸውን ወገኖቹን እስከ ወዲያኛው ድረስ ወደዳቸው ተብሎ እንደተጻፈ፣ በተለይ እነዚህ ከደቀ መዛሙርቱ ጋር የነበሩ ሊያደርጉት የሚገባውን ነገር ስለሚሆነው ነገር ጌታ ያወራበት የጸለየበት ክፍሎች ናቸው። እና እዚህ ውስጥ የሰጠው የመጨረሻ ማሳሰቢያ ምንድን ነው? በስሜ ለምኑ፣ ደስታችሁ ፍጹም የሚሆነው በስሜ ስትለምኑ ነው የሚለው። ስለዚህ በማን ስም እንጸልያለን? ክርስቲያን ቤተሰቦች ይሄን ፕሮግራም የምታዳምጡ ሁላችሁም በማን ስም ትጸልያላችሁ? በማን ስም ትለምናላችሁ? እግዚአብሔርስ በማን ስም ሊሰማ ይችላል? እዚህ ዘግቷል ነገሩን። በስሜ ነው ጸልዩ ያለው። በማንም ስም አንጸልይም። ስሙ መጸለያና መቀበያም ጭምር ነው። እግዚአብሔር የተመሰገነ ይሁን።
አሜን።
እንግዲህ ሌላ ደግሞ የምናየው በስሙ ማድረግ ስለሚገባን ነገር ደግመን የምንመለከተው እንዲሁ በስሙ ማመስገን የሚባልን ነገር፣ ምስጋና ወደ እግዚአብሔር የሚቀርብ ነው።
የሚመሰገነው እግዚአብሔር ነው። ይሄ የእኛ ማንነት የእኛን ጥያቄ ለማቅረብ እኛ የምንሻውን ነገር እግዚአብሔር ፊት ደርሶ ከእግዚአብሔር የሆነ ነገር ለመጠየቅ የሚችል ማንነት አይደለም። እግዚአብሔር ያንን ማንነት የሚሰማው በኢየሱስ በኩል ነው የሚል ነው መጀመሪያ ያየን ስለ ጸሎት ጉዳይ። ምስጋና ደግሞ ስለተደረገልን ነገር እግዚአብሔርን የምናመሰግነው፣ ስለሆነልን ነገር የምናመሰግነው በዚሁ ስም በኩል ነው። በቃ ይሄ ስም የሚያመጣም ነው የሚወስድም ነው። ወደ እግዚአብሔር ያመጣል፣ ከእግዚአብሔርም ደግሞ ያመጣል ወደኛ። ልክ በብሉይ ኪዳን የነቢያትና የካህናት አገልግሎት ፊታቸው ምንድን ነው? የነቢያት አገልግሎት ከእግዚአብሔር ወደ ሰው፣
ወደ ሰው።
የካህናት አገልግሎት ደግሞ ከሰዎች ወደ እግዚአብሔር የዞረ ነበር። ጌታችን ኢየሱስ ክርስቶስ ግን ሁለቱንም ጠቅልሎ ይዟል። ከላይም ወደ እኛ ያመጣል፣ ደግሞ ከኛም ወደ ላይ ይወስዳል። ምስጋናችንን ከኛ ወደ ላይ ይወስዳል። ምዕራገ ጸሎት ጌታችን ኢየሱስ ክርስቶስ ነው። ጸሎትን የሚያሳርግ፣ ከእርሱ በስተቀር ጸሎትን ሊያሳርግ የሚችል፣ ምስጋናን ሊያሳርግ የሚችል የለም።
አሜን አሜን።
በቅዱሳት መጻሕፍት በተደጋጋሚ ምስጋና በጌታችን በኢየሱስ ክርስቶስ ስም ሲቀርብ እናያለን። ቅድም እንዳነሳ ነው ሐዋርያው ቅዱስ ጳውሎስ በቆላስይስ መልእክት ምዕራፍ 3 ቁጥር 17 ላይ እግዚአብሔር አብን በእርሱ እያመሰገናችሁ ነው የሚለው ግልጽ ቋንቋ ነው። እግዚአብሔር አብን በማን እናመሰግነዋለን? በጌታችን በኢየሱስ ክርስቶስ እናመሰግነዋለን። ምክንያቱም እኛ እግዚአብሔርን ለማመስገን ማንነታችን በእግዚአብሔር ፊት ቆሞ የእኛ ምስጋና እግዚአብሔር ሊቀበል የሚያስችለው ማንነት የለንም። ለቅዱስ ባህሪው የእኛ ማንነት ተስማሚ አልሆነም፣ አልነበረም። ለቅዱስ ባህሪው ተስማሚ በሆነው በልጁ በኩል ነው እያንዳንዱን ነገር እኛን ወደሱ ያቀረበን። ስለዚህ ምስጋናችንን ዛሬም ቢሆን በተወደደ ልጁ በኩል ነው የሚቀበለው።
እንዳልከው ነው፣ ልክ ነው። ሁሉም ነገር ይሄ ሁሉ ጥቅም ነው። እስካሁን ያወራ ነው። ኢየሱስ ራሱ ጥቅማችን ነው።
አሜን።
የምናወራው ስለ ጥቅማችን ነው። አጋንንትን ሌላ ነገር አለ፣ ተጨማሪ ነገር ከጥቅሙ ለምሳሌ አጋንንትን በስሙ ስለማውጣት ይሄም አንድ ነገር ነው።
እንዳልሹ በስሙ አጋንንትን ስለማውጣትና ድውያንን ስለመፈወስ ግልጽ የሆነ መመሪያ ተሰጥቷል። ያን መመሪያ ተከትለን እንድናደርግ ነው የሚያዝ። ደቀ መዛሙርቱን ለአገልግሎት ሲልካቸው ጌታ በስሜ አጋንንትን ታወጣላችሁ፣ ደግሞ በስሜ ድውያንንም ትፈውሳላችሁ በሚል አይነት መንገድ እንደላካቸው በጌታችን በኢየሱስ ክርስቶስ ቅዱስ ወንጌል ማቴዎስ እንደጻፈው ምዕራፍ 10 ከቁጥር 1 ጀምሮ ማየት እንችላለን። እንዲሁ በሉቃስ ወንጌል ምዕራፍ 9 ላይም ከቁጥር 1 ጀምሮ ሰባውንም ሰዎች እንደላካቸው፣ እንደውም በሚገርም ሁኔታ በጣም ደስ ተሰኝተው መጥተው ሰባው ሰዎች የጌታችን የኢየሱስ ክርስቶስ ቅዱስ ወንጌል ሉቃስ እንደጻፈው ምዕራፍ 10 ላይ አጋንንት እንኳን በስምህ ተገዙልን ብለው ለጌታ እንደተናገሩ እናስተውላለን።
እውነት።
ምንድነው? በስሙ አጋንንትን ማውጣት የታዘዝነው ትእዛዝ ነው። አጋንንት በስሙ ይወጣሉ፣ ግን አንደነቅበትም ብሏል ጌታ። ይሄም መዘንጋት የለበትም። ሊወጡ ይችላሉ፣ ዋናው ነገር ግን አይደለም።
ስማችሁ በሰማያት ስለተጻፈ።
አዎ፣ ዋናው ከዚህ የከበረ ጉዳይ አለ። ቅድም ያየናቸው ጥቅሞች ለምሳሌ በስሙ መዳን፣ በስሙ ሕይወት ማግኘት ከዚህ የከበሩ ጉዳዮች ናቸው። ከዚህ የበለጡ ጉዳዮች ናቸው። ልትደነቁ የሚገባው፣ ደስ ሊላችሁ የሚገባው በእነዚያ በከበሩት ስማችሁን በሰማይ መዝገብ ስላጻፉት ጉዳዮች ነው። እነዚህ ነገሮች እንደውም በጣም በሚገርም ሁኔታ በስሙ የሚደረጉ ናቸው፣ ግን ከኛ ኋላ ተከትለው የሚመጡ ናቸው በሚልም ደግሞ ተቀምጠዋል። በጌታ በኢየሱስ ክርስቶስ ቅዱስ ወንጌል ማርቆስ ወንጌላዊ እንደጻፈው ምዕራፍ 16 ከቁጥር 16 ጀምሮ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትን እነዚህ ምልክቶች ይከተሏቸዋል ነው የሚለው። ተከትለው ይመጣሉ። አንዳንድ ጊዜ እዚህ ጋርም የተዛቡ ነገሮች ያሉ ይመስላሉ። የተለያዩ ድንቆችንና ተአምራትን መከተል ጌታ በተለይ ይሄ ምልክትንና ድንቅ ተአምርን የሚከተል ትውልድ በጣም እጅግ አድርገው ነቅፈዋል።
አሜን። ዘራቱ
እኛ የምንከተለው ጌታን ኢየሱስን ነው። እነሱ የሚከተሉት ማንን ነው? እነዚህ ድንቆች ተአምራት የሚከተሉት ማንን ነው? እኛን ነው የሚከተሉት። ከኛ ኋላ ነው የሚመጡት።
አሁን ግን እኛ ተአምራቶቹን መከተል ሆኖብናል።
እንደዛ አይነት ነገሮች የሚስተዋሉ ይመስላሉ። የዘመኑ መልክ ስታይ በአብያተ ክርስቲያናት መካከል አንዳንድ ጊዜ ሰይጣን እያደረጋቸው ያሉትን ነገሮች ስታይ ነገሮቹን አጠቃላይ አድራጊውን አካል ሳይሆን የሆነውን ድርጊትና ድርጊቱ የተፈጸመባቸውን ሰዎች ላይ ትኩረት እንድናደርግ እያደረገ ትኩረታችንን ሊያዛባ የሚፈልግበት ሁኔታ እናያለን። በዚህ ጉዳይ ላይ ወገኖቼ ምንም ሊደንቀን የሚገባ ጉዳይ አይደለም። የጌታችን የኢየሱስ ክርስቶስ ስም ከአጋንንት እስራት የሚፈታ ነው። ከማንኛውም ደዌ ሊያላቅቅ የሚችል የሚያደርገውን ሰው አይደለም የምንመለከተው፣ ሊያደርግ የሚችለውን ጌታ ነው። የሚያደርገውን ጌታ ነው የምናየው።
ክብሩም ደግሞ ለእግዚአብሔር መሆን እንዳለበት ጥርጥር የለውም። እዚህ ላይ በተለይ የሚያገለግሉ ሰዎች ብዙ ጊዜ ይሄ ጸጋ የሚገለጥባቸው ሰዎች ጥንቃቄ ሊያደርጉ ይገባል። ክብሩ ለማን ነው የሚመጣው?
ለእግዚአብሔር።
ለእግዚአብሔር ነው የሚመጣው። ግን ብዙ ጊዜ እከሌ ያደረገው እከሊት አደረገችው በሚል ሰው እንደዛ አይነት ነገሮች ሲያደርግ እግዚአብሔር እጅግ ይከፋል።
በስሙ የተደረገ ነገር ሁሉ
እና በስሙ የተደረገ ነገር ሁሉ ለስሙ ባለቤት ክብር ነው መሆን ያለበት።
በረከቱ ለኛ፣ ክብሩ ደግሞ ለእግዚአብሔር መሆን አለበት።
ክብሩ ደግሞ ለሱ መሆን አለበት። እውነት ነው።
እዚህ ጋር አንተ ስትናገር እያሰብኩት የነበረው ይሄ ሁሉ ነገር ስለሆነ አትደነቁ፣ አጋንንትን በስሜ ስላወጣችሁ አትደነቁ ካለ በኋላ ይልቁንስ ስማችሁ በሰማያት ስለተጻፈ ደስ ይበላችሁ ሲል ጌታ እንሰማለን።
ደስ ይበላችሁ።
እና ስማችን እንኳን በሰማያት የተጻፈው በስሙ ስላመንን ነው።
እውነት ነው። እውነት ነው።
የስማችንም ጉዳይ ከስሙ የተነሳ ነው።
አዎ አዎ።
እግዚአብሔር ይመስገን።
የሰው ስም አጋንንትን በስሙ ስላወጣ በሰማይ የተጻፈ ሳይሆን በሰማይ ስለተጻፈ ነው አጋንንትን የሚያወጣው።
አሜን።
እንደውም ጌታ የተናገረውን ነገር አስተውለነው ከሆነ ጌታ ሆይ በስምህ አጋንንት ተገዙልን ብለው ሰባው ሰዎች ሲናገሩ ሰይጣን ከሰማይ እንደ መብረቅ ሲወርድ አየሁ ብሎ ነው ጌታ የተናገረው። የወደቀ አጋንንት ተገዛልን ብላችሁ እንዴት ይደንቃችኋል?
የተሸነፈ
የተሸነፈ ጠላት እኮ ነው። የሞተ ጠላት ነው። እኔ አሸንፌዋለሁ ጌታ ብሏል። በዚህ ዓለም ላይ የሚሰራው የተሸነፈ ነገር ተሸነፈ ብላችሁ እንዴት ትደነቃላችሁ? በጥቂቷ ነገር እንዴት ትረካላችሁ? የሚበልጥ ነገር እኮ ነው ያገኛችሁት። እና አንድ ሰው አጋንንት ሊያወጣ በጌታ በኢየሱስ ክርስቶስ ስም ክብሩም ለእግዚአብሔር እየሆነ የሚችለው በሰማይ መዝገብ ስሙ ቀድሞ ስለተጻፈ ነው እንጂ በሰማይ መዝገብ ስሙን ለማጻፍ አጋንንት የሚያወጣ ሰው የለም።
በጭራሽ
ስለዚህ ምንድነው የእኛን መዳን ተከትለው፣ የእኛን መትረፍ ተከትለው፣ የእኛን ሕይወት ማግኘት ተከትለው፣ እኛን ተከትለው የሚመጡ ነገሮች ይከተሏቸዋል ነው የተባለው። ይከተሉናል።
ያን ሄዳለን።
አትከተሉን አንልም በፍጹም። ምክንያቱም ያ እንዲከተለን የታዘዘ ትእዛዝ ነው።
እግዚአብሔር ይመስገን።
ግን ተከትለው ይመጣሉ። በስሙ እናደርጋቸዋለን። በስሙ ማድረጋችን ለእግዚአብሔርም ለሰይጣንም ትልቅ ትርጉም ነው ያለው። እግዚአብሔር በስሙ ማድረጋችንን ልጁን በሰማይና በምድር ከሚጠራው ስም ሁሉ በላይ ከፍ እንዳደረገው ያንንም አዋጅኛ ያከበረበትን ክብር እንደተስማማን የሚያሳይ ኢየሱስ ከብሮ ከማየት ውጪ ደስ የሚያሰኘው ነገር እግዚአብሔር የለም። የእግዚአብሔር መንፈስም እንደዚሁ ኢየሱስን እያላቀ ከፍ ከማድረግ በላይ ምንም ጥማት የለም። ኢየሱስን ለመግለጥ ነው የመጣው ያም መንፈስ እና በሰማይ ያለው ደስታ፣ ለእግዚአብሔር ያለው ደስታ፣ ለመንፈስ ቅዱስ ያለው ደስታ የኢየሱስ ክርስቶስ ከፍ ብሎ መታየት ነው። በሚሆነው ነገርም ክብሩ ለእግዚአብሔር የሚያመጣ መሆን መቻል አለበት እና
በጠላትም ጥግ አሁን በእግዚአብሔርም የመጨረሻው ጥግ በስሙ ማመናችን ነው።
ትክክል ነው።
በሰማይም ያለው ታላቅ ደስታ እኛ በስሙ ማመናችን ነው።
እውነት ነው።
ሰይጣንም ጋር ያለው ትልቅ ፈተና ለሱ ጭንቅ የሚሆንበት ጉዳይ እኛ በስሙ ማመናችን ነው። በስሙ ስናምን ስለምናመልጥ ስለማይችለን ከያዝነው ስም የተነሳ ስለማይችለን ከያዝነው ስም የተነሳ ወደ እግዚአብሔርም ስንሄድ ላይኛው መግቢያችን ከስሙ የተነሳ ጥጉ ያ ነው፣ ዳርቻው ያ ነው።
እውነት ነው። እውነት ነው። እውነት ነው።
እግዚአብሔር ይመስገን።
እውነት ነው። ለሰይጣንም ትልቁ ሕመም ምንድን ነው? ከዚህ ስም ጋር በተገናኘ የምንሰራቸው ስራዎች ናቸው። ሰው ምንም ሊሰራ ይችላል። በእርግጥ በጌታ በኢየሱስ ክርስቶስ ስም ካልሆነ በስተቀር በማንም ስም አጋንንት ሊወጡ አይችሉም። በማንም ስም ድውያን ሊፈወሱ አይችሉም። ሰይጣን አንዳንድ ጊዜ የሰዎች በስጋ መዳንና መበርታት መቆም ላይሆን ይችላል ህመሙ የሆነበት ስም ነው በሽታ የሚሆንበት። እንደውም እኮ ከስሙ ጋር በተገናኘ የሚናገሩትን ደቀ መዛሙርት እነዚህ ሰዎች በሽታ ሆነው በመንደራችን ይዞራሉ ብለውም ተናግረዋል አይደል?
አዎ ተግዳሮቶቹ ላይ ላነሳቸው ነበር።
በተለይ አዎ አዎ።
ልክ ነህ።
እና እነሱን እናነሳቸዋለን። ግን ምንድነው እዚህ ጋር የምናየው በስሙ የምናደርጋቸው ነገሮች ለሰይጣን ምን ያክል ከፍተኛ ህመም እንደሆኑ ነው የምናየው። በሁለቱም ጥግ አንቺ እንዳልሽው ለእግዚአብሔር የሚሰጠውም ትርጉም ቀላል አይደለም፣ ለሰይጣንም ደግሞ ህመም የሚሆንበት ቀላል አይደለም። እነዚህ ነገሮችም በስሙ እንድናደርግ ከታዘዝናቸው ነገሮች መካከል ናቸው።
ጥቅሙ እስካሁን የምናወራው ያለው እንግዲህ ተመልካቾቻችን ኢየሱስ ክርስቶስን በማመናችን ስለሚሆነው ጥቅም ደግሞ በስሙ ስለምናገኘው ጥቅም ነው።
አዎ።
ሌላውን ጥቅም ስናነሳ በስሙ ስለመሰብሰብ፣ መሰብሰብ የሚቻለው በስሙ ብቻ ነው።
እንግዲህ አንድ ሰው አንድ ሆኖ አይሰበሰብም። እንሰብሰብ ከተባለ ሁለትና ከዛ በላይ መሆን አለባቸው። በእርግጥም የተጻፈው ቃል በጌታችን በኢየሱስ ክርስቶስ ቅዱስ ወንጌል ወንጌላዊው ቅዱስ ማቴዎስ እንደጻፈው ምዕራፍ 18 ቁጥር 20 ላይ ነው የምናገኘው። ቃል በቃል ምንድን ነው ያለው ጌታ? ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ የሚል ቃል ተናግሯል። እና በስሜ መሰብሰብ ምናልባት ሰዎች ሲሰበሰቡ ኑ በኢየሱስም እንሰብሰብ በሚል ነገር ተነጋግረው በኢየሱስ ስም ብለው መሰብሰብ ላይሆን ይችል ይሆናል። ይሄን ማለት ክፋት አለው እያልን አይደለም። ሰው ስሙን ጠርቶ መሰብሰብ ይችላል። ግን እውቅናውን ለዚያ ህብረት፣ ለዚያ መሰባሰብ እውቅናውን መያዝ ያለበት የዛ ስብስብ የዛ ህብረት እውቅና በጌታችን በኢየሱስ ክርስቶስ የታጠረ መሆን አለበት።
የዛች ስብስብ ራስ ኢየሱስ መሆን አለበት።
አዎ መሆን አለበት። አዎ መሆን አለበት።
አጀንዳው ኢየሱስ መሆን አለበት።
እውነት ነው።
ምሰሶው ኢየሱስ መሆን አለበት።
እውነት ነው። እውነት ነው።
በስሜ የሚያሰኘው በስሙ እንደተሰበሰቡ የሚያረጋግጠው እንደዚህ ሆነው ከታየ ብቻ ነው።
እውነት ነው። እውነት ነው። ሁሉ ነገር የሚሆነው እዛ ውስጥ ስለ ስሙ ጉዳይ ስለ እርሱ ብቻ ነው የሚሆነው።
እግዚአብሔር ይመስገን።
ምክንያቱም የተሰበሰብንበት ስም እሱ ነው። የምንሰራውም ደግሞ ማንኛውም ነገር በእሱ ስም ነው። አንድ ንጉሥ ያለበት ሀገር ላይ እያንዳንዱ ስራ የሚሰራው በንጉሥ ትእዛዝና በንጉሥ ፈቃድ በንጉሥ ስም ነው። ንጉሥ የላከው ሰው እጅግ ተከብሮ ነው ሰዎች የሚያስተናግዱት። ምክንያቱም ንጉሥ ነው የላከው። እና እያንዳንዷን እኛ የምንሰራትንም ስራ አጠቃላይ ከመሰብሰባችን ጀምሮ በስብስቡ ውስጥ የሚከናወነው ነገር አጠቃላይ በጌታችን በኢየሱስ ክርስቶስ ስም ነው። እና በስሜ ተሰብሰቡ፣ በስሜ የሆነ ነገር አድርጉ። እና ሰው በማንም ስም እንዲሰበሰብ ጌታ አላዘዘም። በሰማይ እውቅና ያላቸው ህብረቶች በጌታችን በኢየሱስ ክርስቶስ የሚሰበሰቡ ናቸው።
እግዚአብሔር ይመስገን።
አሜን። እንዲያው ሌላ ስለ ስሙ ጥቅም ስናወራ፣ በስሙ ልናደርጋቸው ስለሚገቡ ነገሮች ስናወራ፣ አንድ ደግሞ በስሙ መስጠት ወይም የሆነ ምጽዋት ነገር ማድረግ የሚባልንም ነገር እንደው አንስተን ብናወራ ጌታ ግልጽ ትእዛዝ ስለዚህ ጉዳይ እንዳዘዘ እናውቃለን።
ትክክል፣ በጣም ተገቢ ነው።
በጌታችን በኢየሱስ ክርስቶስ ቅዱስ ወንጌል ማቴዎስ እንደጻፈው ምዕራፍ 10 ላይ ከቁጥር 40 ጀምሮ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከተናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም የሚል ቃል እና ግልጽ በሆነ መንገድ ይሄ ቃል ስለምንድን ነው የሚናገረው ብለን ብናስብ ጌታችን ኢየሱስ ክርስቶስ የላካቸውን ደቀ መዛሙርት እንደ ደቀ መዝሙር የጌታ መልእክተኛ መሆናቸውን በማሰብ በጌታ ስም ሰዎቹን ስለመቀበል ነው። የምናደርገውን ነገር ከአንዲት ቀዝቃዛ ጽዋ ውሃ ጀምሮ እንግዲህ ሌላውን ገፋ አድርገን የምናደርገውን የበረከተ ነገር ደግሞ ስለ ስሙ ስንል ያደረግነውን ጉዳይ ሊዘነጋ የማይችል፣ ስለ ስሙ ስትሉ ያደረጋችሁትን ፍቅር ይዘነጋ ዘንድ አመፀኛ አይደለም ተብሎ እንደተጻፈው የማይዘነጋ ዋጋ ያለው ጉዳይ መሆኑን ግልጽ የሆነ ማስረጃ ይነግረናል። ይሄንን በማርቆስ እንደጻፈው ምዕራፍ 9 ቁጥር 41 ላይ ስናገኝ ግልጽ የሆነ ፍቺ የዚህን ቃል ምናልባት አንዳንድ ሰዎች ይሄ አሁን እዚህ ጋር ያነበብነው ቃል ግልጽ የሆነ ነገር ሆኖ ላይገባቸው የሚችልበት አጋጣሚ ሊኖር እንደሚችል እገነዘባለሁ እኔ። ምክንያቱም ለእኔም ከዚህ ቀደም እንደዚህ ባለ መንገድ ስላልገባኝ ቀስ ብሎ ሰው የእግዚአብሔርን ቃል በተነገረበት መሰረት በተነገረበት አውድ ሲረዳው ነገሮቹ እየጠሩ ይመጣሉና ግልጽ የሆነ ነገር በማርቆስ ምዕራፍ 9 ቁጥር 41 ላይ ተጽፎ እንደምናገኘው ይህንን ሐሳብ ግልጽ የሆነ መፍቻ ግልጽ የሆነ ፍቺ ይሰጠዋል። ዮሐንስ መልሶ መምህር ሆይ አንድ ሰው በስምህ አጋንንትን ሲያወጣ አየነው፣ ስለማይከተለንም ከለከልነው አለው። ኢየሱስ ግን አለ በስሜ ተአምር ሰርቶ በቶሎ በእኔ ላይ ክፉ መናገር የሚችል ማንም የለምና አትከልክሉት፣ የማይቃወመን እርሱ ከእኛ ጋር ነውና አለ። የክርስቶስ ስለሆናችሁ ይላል ቁጥር 41፣ የክርስቶስ ስለሆናችሁ በስሜ ጽዋ ውሃ የሚያጠጣችሁ ሁሉ ዋጋው እንዳይጠፋበት እውነት እላችኋለሁ። እና የምናደርገውን ነገር እንኳን የምናደርገው በጌታ በኢየሱስ ክርስቶስ ስም ነው።
ክርስቶስን ለሚያገለግሉት፣ የክርስቶስን ስም ለሚጠሩት፣ ለወንጌሉ ለተሰለፉት የእግዚአብሔር ሰዎች የተነገረ ቃል ነው።
አዎ አዎ የተነገረ ቃል ነው። መጀመሪያው ግን ዛሬ እኛም በተለያየ መንገድ የምንደግፋቸው የምንረዳቸው ሰዎች ሊኖሩ ይችላሉ። እንደ አቅማችን እጆቻችን ሰርተው በደከሙት ነገር መደገፍ ስለሚገባ ልንደግፍ እንችላለን እና እውቅናውን ግን በጌታ ስም በኢየሱስ ክርስቶስ ስም እንድናደርገው ነው። ሐዋርያው በተለይ የምታስታውሺ ከሆነ በፊልጵስዩስ መልእክት ምዕራፍ 4 ላይ ከቁጥር 18 ጀምሮ ከፊልጵስዩስ ቤተክርስቲያን አማኞች የመጣለት በረከት ለአገልግሎት መደገፊያ የሚሆኑ የተለያዩ ስጦታዎች መጥተውለት እንደነበሩ ይናገራል። ስለ ጉድለት አልልም፣ መራብንም መጥገብንም ማግኘትንም ማጣትንም ሁሉንም ተምሬያለሁ በማለት በተናገረበት ክፍል ላይ በክርስቶስ የሆነውን የመዓዛ ሽታ የሆነ መስዋዕት ስጦታችሁንም ተቀብዬ ተሞልቼዋለሁ ይላል።
እና ሲሰጡም በኢየሱስ ክርስቶስ ስም ነው የሰጡት የላኩት። እውቅናው በጌታ ስም ነው የሆነው።
እግዚአብሔር ይመስገን። እስካሁን ያየነው በስሜ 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 የሚል ነው።
አዎ።
በስሙ የምናደርገውን ማድረግ የምንችለውን አቅሙን ጥቅሙን እያየን ነው። የስሙን አቅምና ጥቅም እያየን ነው። በስሜ እንደተባለው ሁሉ ስለ ስሜም የሚል አለ።
ትክክል።
ስለ ስሜ የሚል ይህንን ሀሳብ ስናነሳ ትዝ የሚለን ስለ ስሜ ትነቀፋላችሁ፣ የተጠላችሁ ትሆናላችሁ የሚለውን ሀሳብ ነው።
አዎ።
በይበልጥ ከስሙ ጋር ብዙ ተግዳሮት አለ። ያኔም በሐዋርያቱ ዘመን የነበረ ነገር ነው። ሸንጎ ላይ ሲያውሏቸው ሲሰደዱ ብዙ ነገር እናስታውሳለን። ይሄ አሁንም ያለ ነውና ለብዙ ሰዎች ይሄ የተደበቀ ነገር አይደለም። ኢየሱስ የሚል ሰው ሲታይ፣ ኢየሱስ የሚል ሰው ስም ሲጠራ በጣም ተግዳሮት እንዳለ ይታወቃል። ከዚህ ጋር እዚህ የሐዋርያት ሥራ ምዕራፍ 5 ቁጥር 40 ጀምሮ ያለው ሐዋርያትን ወደ እነሱ ጠርተው ገረፏቸው፣ በኢየሱስ ስም እንዳይናገሩ አዘው ፈቷቸው። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆኖ ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ሐዋርያትንም ወደ እነሱ ጠርተው ገረፏቸው፣ በኢየሱስ ስም እንዳይናገሩ አዘው ፈቷቸው። በዚህ ስም እንዳታስተምሩ እንዳትናገሩ ብለው አዘው ፈቷቸው። ፈተናዎች በጣም ነበሩ። ለምንድን ነው ይሄ ስም የሚጠላው? አይሁድ ለምንድን ነው የሚያንገሸግሻቸው? ስለዚህ ስም ሲሰሙ ለምንድን ነው ድውያን ሲፈወሱ የሚናደዱት? እኔ የሚፈወሱት ድውያን የገዛ ወገኖቻቸው ናቸው። ችግሩ ከነሱ ጋር እንዳልሆነ ይታወቃል። በእነሱ መዳን ተቃውሞ የላቸውም። የሚያሳዷቸው ሐዋርያት ከነሱ የወጡ ናቸው። እነሱን በማሳደድ የሚያገኙት ጥቅም የለም። ወገኖቻቸው ናቸው። ችግር የለባቸውም አይሁድ እነሱ ላይ። ጉዳዩ ስሙ ላይ ነው። ምንድን ነው ይሄ ተግዳሮት ከዛ ጊዜ እስከዚህ ጊዜ የቀጠለበት ምክንያት ምንድን ነው?
እንግዲህ ምንድነው በእባቡ ዘር መካከልና በእባቡ ዘርና በሴቲቱ ዘር መካከል የዘላለም የማያቋርጥ ጠላትነት ተመስርቷል።
አንዴ
አዎ፣ ስምምነት አይኖርም። መቼም የሆነ negotiation ይሆናል አይደል? ለስምምነት የሰላም ድርድር አናደርግም። ይሄ በምክክር በሽማግሌ እርቅ በምን በምን ሊፈታ የሚችል ጉዳይ አይደለም። በቃ ትልቅ የሆነ የቆመ ጦርነት አለ። ሁል ጊዜም ቢሆን ዘመቻ ነው። በዚህኛውም በኩል ያሉ የሴቲቱ ዘር በተባለው ዘር ስር ያሉትን በአጠቃላይ ለሰልፍ የቆሙ ናቸው። ሁል ጊዜም ቢሆን ትጥቃቸውን የታጠቁ የሚዋጉ ናቸው። ያው የምንዋጋበት ነገር መንፈሳዊ እንደሆነ ይታወቃል። እሱም ደግሞ ዕለት ዕለት እኛን ለማሳት፣ እኛን ለመጣል፣ ለመዋጋት ዕለት ዕለት ያን ያክል ደግሞ የሚዋጋ እንደውም ክፍተታችንን እየጠበቀ የሚገባበትን መንገድ እየፈለገ በዙሪያችን የሚዞር እንደ አንበሳ የሚያገሳ እንደሆነ ነው የተገለጠው። ይሄ አሁን ያነሳሽው ትልቅ ጉዳይ ነው። እስካሁን ድረስ ስለተናገርናቸው በስሙ ስለሚሆኑት ነገሮች በርካታ ሰዎች ሊያወሩ ይችላሉ። በዚህ ዘመን በተለይ ግን ትልቅ የተዘነጋ ጉዳይ ምንድን ነው ቢባል በዚህ ዘመን በክርስቶስ ስም ትከብራለህ እና ታገኛለህ፣ ታሸንፋለህ እንጂ በክርስቶስ ስም ምንም መከራ አትቀበልም፣ ተደላድለህ ትኖራለህ የሚል የተደላደለ ተመቻችቶ የመኖር አይነት ሐሳቦችን በብዛት በስፋት እንሰማለን። እውነት ነው። በጌታ ስም ሊሆኑልን የሚገባቸውን ነገሮች አጠቃላይ እንዳለ ቅድም ለማየት ሞክረናል። ዋና ዋናውን ነገር ግንስ ስለ ስሙ የምንቀበላቸው ነገሮች አልተጻፉም ወይ? ስለ ስሙስ መከራ እንድንቀበል አልታዘዝንም ወይ? ያ የሆነውን ያክል ድጋሚ ከእንደገና ከሰይጣን ከዓለም የሚመጣው ተግዳሮት ደግሞ በጌታ ስም እንደሆነ ሊታወቅ ይገባዋል። ሁለቱንም ጥጎች በአግባቡ አስተካክለን ማየት አለብን። ተደላድላችሁ ትኖራላችሁ፣ ስለ ስሜ ሁሉ ይቀበላችኋል፣ ስለ ስሜ ሁሉ ያጨበጭብላችኋል። አንዳንድ ጊዜ ምንድነው ቲያትርና ትርኢት ሊያሳዩ እንደሚሄዱ ሰዎች ወንጌል ሰባኪዎች የሚደረጉበትን ሁኔታ እናያለን። በዚህ ዘመን ያን ያክል ዓለም ተቀብላ እንደምታጨበጭብላቸው ሰው እያጨበጨበላቸው እንደዛ ባለ መንገድ የጌታ ስም አልተሰበከም። ዓለም እንደዚህ ባለ መንገድ ተስማምታ አላስተናገደችውም። ሁል ጊዜም ቢሆን የመረረ ነገር ነው ያላት። ያን የመረረ ጽዋ ደግሞ ከዳንበት መዳን የተነሳ በሙሉ ፈቃደኝነት ስለ ስሙ እንቀበለዋለን። በሙሉ ፈቃደኝነት ስለ ስሙ ደስ እያለን እናደርገዋለን። ያነበብሽው ክፍል የሚያስረዳን እሱ ነው። ደግሞ ሐዋርያው የፊልጵስዩስ ክርስቲያኖችን የነገራቸውን ነገር በተለይ አንዘነጋ። በፊልጵስዩስ መልእክት ምዕራፍ 1 ቁጥር 29 ላይ ስለ ስሙ በስሙ ልታምኑ ብቻ አልተጠራችሁም፣ ስለ ስሙ ደግሞ መከራ ልትቀበሉ ጭምር እንጂ። እንደውም በጣም በሚገርም ሁኔታ በእናንተና ባላመኑት ሰዎች መካከል ያለው ልዩነት በስሙ መከራ መቀበላችሁ ነው። ምክንያቱም ምንድነው? ይህ ስለ ስሙ መከራ የምትቀበሉት ነገር የመዳናችሁ ማረጋገጫ ምልክት ነው፣ የመዳናችሁ መታያ ነው በሚል ነው ተጽፎ የምናገኘው። በተቃዋሚዎች ተቃውሞ አንዳች በሆነ ነገር አትደንግጡ። እንደውም ይህ ስለ ስሙ መከራ መቀበል ከእግዚአብሔር ዘንድ የተሰጠንም ስጦታ እንደሆነ ተደርጎ ነው የተጻፈው። ከእግዚአብሔር ዘንድ በምድር ላይ ምን ተቀበልን? ስለ ክርስቶስ ምንድን ነው የተቀበልነው የሚለውን ነገር ስንመለከት ግልጽ በሆነ መንገድ ይሄንን ቃል ስናነብ የምናገኘው የምንረዳው እውነታ አለ። በአንድም ነገር እንኳን በተቃዋሚዎች አትደንግጡ፣ ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው ይላል። ይህም ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋልና። እንግዲህ ጌታ ሲናገር ምንድን ነው የተናገረን ነገር? ከእግዚአብሔር ዘንድ የመጣ ነው፣
መከራ
ደግሞ ስለ ክርስቶስ የተሰጣችሁ ነው፣ ክርስቶስን የምትመስሉበት ነው። ይሄ እንግዲህ ከስሙ ጋር በተገናኘ ስለምንሸከመው መስቀልም ጭምር እንድንገነዘብ ነው። ሰው ሌጣውን እንዲከተል ጌታ አልፈለገም።
መስቀሉ
አዎ፣ ውበቱ ያለው እዛ ላይ ነው። ስለ ስሙ የሚሆነው ነገር ላይ ነው። በስሙ በጸጋው የሆነልን ነገር ደግሞ ስለ ስሙ ለጸጋው የምንሰጠው መልስ መስቀልን ተሸክሞ መከተል ነው። ክርስትና ተግዳሮት ያለበት ነው። የአገልግሎት ሁኔታ በብዙ ተኩላዎች መካከል እንደ በግ ሆኖ መመላለስ ነው። እንግዲህ ተኩላና በግ በጣም ተጻራሪዎች እንደሆኑ ይታወቃል። ያን ያክል ተጻራሪዎች ነን እኛና የዚህ ዓለም ሰዎች፣ የዚህ ዓለም ትውልዶች። ግን በዚያን ያክል ተጻራሪ ሆነን በምንኖርባቸው ተቃራኒዎቻችን መካከል ነው እንደ በግ የምንሄደው። ለመበላት ነው የምንሄደው ማለት ነው። አትበሉም የሚል የማታለያ ስብከቶች አይሰሩም። እየተበላን ነው የምናገለግለው። ስለ ስሙ እየተሰደብን ነው የምናገለግለው። ለምን ሰደባችሁኝ እንኳን አንልም። ምክንያቱም ስሙ ሊያመጣ የሚችለውን ነገር ቀድመን ጌታ ነግሮናል። አታሎም አይደለም የጠራን ጌታ። ስሜን ጠርታችሁ ይሄ ሁሉ ነገር ይሆንላችኋል እንጂ ምንም አትደረጉምም አላለም። እንደዛ ብሎን ቢሆን ኖሮ ዛሬ የሚደርስብንን መከራ ምናልባት የዚያን ሰዓት አታሎናል፣ የነገረን ነገር ትክክል አልነበረም፣ እንዲህ እንዲህ ብሎን ነበር፣ እኛ እንደዚህ መስሎን እኮ ነው የተከተልነው ልንል እንችላለን። ተስማምቶን ነው የተከተልነው።
አውቀነው ነው፣
አዎ አውቀነው ነው መከራ እንደምንቀበል አውቆ ነው።
ነግሮን ነው የሄደው።
ከቤተሰብ ጀምሮ ቤተሰቦቻችን ሊገፉን እንደሚችሉ፣ የቅርብ ወዳጆቻችን ፊታቸውን ሊለውጡ እንደሚችሉ፣ ወደ ሸንጎም አሳልፈው ሊሰጡን የሚችሉ ሰዎች እንዳሉ እያወቅን እየተረዳን ግን ሁሉን ነገር ስለ ክርስቶስ እንደ ጉዳት ቆጥረን ሐዋርያው ፊልጵስዩስ መልእክት ላይ የሚለውም ያ ስለ ክርስቶስ ሁሉን እንደ ጉዳት ቆጥሬ ነው የሚለው። እንደ ጉዳት ቆጥረን ነው በመከራ ውስጥም በጭንቅ ውስጥም ከዚህ ስም ጋር መተባበር እንዳለብን ወስነን ተግዳሮቱንም በጌታ ጸጋ ለመጋፈጥ ከስሙ የተነሳ የሚመጣውን በረከት፣ ከስሙ የተነሳ የሚመጣው ነገር በረከት ነው። ያን በረከት ለመካፈል ወስነን የመጣንበት ጉዳይ ያለው እና ይሄ ስለ ስሙ የምንሸከመው መስቀል የክርስቲያናዊ ሕይወታችን ውበት ነው። የክርስቲያናዊ ሕይወታችን ድምቀት ነው። ያለዚህ መስቀል ሕይወታችን አታምርም። ያለዚህ መስቀል ትክክለኛ የጌታ ደቀ መዝሙር መሆን አይቻልም። ስለዚህ ትክክለኛ የክርስትና መልካችንን የሚገልጠው ስለ ስሙ የምንሆነው ነገር ነው። እንግዲህ በስሙ የሚመጣብን ነገር ምንድን ነው ብለን ብንዘረዝር በጣም በርካታ ነገሮች ናቸው። ስለ ስሙ መሰደድ ተጽፏል። ስለ ስሙ መጠላት ተጽፏል። ስለ ስሙ ወደ ወህኒ መውረድ ተጽፏል። ስለ ስሙ መገለል ተጽፏል። ስለ ስሙ መሰደብ ተጽፏል። መመታት ተጽፏል። መደብደብ ተጽፏል። ስለ ስሙ ቃል በቃል የተጻፉትን ነው የምናየው በቅዱሳት መጻሕፍት እነዚህ ሁሉ ነገሮች ተነግረዋል። አንዳንድ ጊዜ ደግሞ ምን አይነት የሆነ ነገር ይመጣል መሰለሽ? በዛሬው ዘመን እኮ ስለ ክርስቶስ ስም መከራ መቀበል ያን ያክል አይደለም ብለው ማለሳለስ የሚፈልጉ ሰዎችም አንዳንድ ጊዜ የሆኑ የተለያዩ ነገሮች ሲያወሩ በተለያዩ መድረኮች ላይ
የጊዜው ሰማዕትነት እኮ እሱ አይደለም የሚሉ።
አዎ በተለያዩ መድረኮች ላይ ቆመው በተለያዩ ምስባኮች ላይ ቆመው ይሄን ነገር ሲያወሩ ይደመጣል። እሱንም ነገር በጥልቅ መፈተሽ መቻል አለብን። የዛሬው ሰማዕትነት የዛሬው ዋጋ መክፈል ስለ ጌታ እኮ መታማት ሊሆን ቢችል ነው ብለው ነገሩን ያሳንሱታል። መነቀፍ ሊሆን ቢችል ነው፣ የሆነ ነገር ቢሆን ነው፣ ዛሬ አትደበደብም፣ ዛሬ አትሰየፍም፣ ዛሬ አትታረድም፣ ዛሬ አትገደልም ይላል። እስከ ጥግ ድረስ ኢየሱስን ይዘን ብንሄድባት እንደ ኢየሱስ ሆነን ዓለም ለእኛ የምታዘጋጀው ነገር ምን ይመስልሻል?
ሞት።
ሞት። ምክንያቱም ለኢየሱስ የቀመረችው ነገርና ኢየሱስ ላይ ያደረገችውን ነገር እያንዳንዱ ኢየሱስን በሚከተል ላይ ሁሉ የምታደርገው ዛሬም ያንን ነው። ስለዚህ ዘመኑ ያው የዲሞክራሲ ዘመን ስለሆነ፣ መንግስት ያለበት የነጻነት ዘመን ስለሆነ ብለን እኛ የእኛን የነጻነት ጉዳይ፣ የእኛን የመኖር ጉዳይ ካለው ምድራዊ መንግስት ጋር አናያይዘው። ጠላትነቱ የተመሰረተው ከጥንት ጀምሮ ነው። በእባቡ ዘርና በእኛ መካከል መቼም መስማማት ተፈጥሮ አያውቅም። የምንቀበለውንም መከራ አንድ ቀንም ቀንሶልን አያውቅም። በዚህ ዘመን ዲሞክራሲ ስላለ ብሎ ተስማምቶ ቀንሶልን አያውቅም።
በጭራሽ።
የሚመጣው ነገር አጠቃላይ፣ የሚያስብልን ነገር አጠቃላይ እስከ ሞት ድረስ ነው። እስከዚያ ድረስም በጌታ ስም መከራ ለመቀበል፣ በዚህ ባለው በስጋ ሕይወታችን እስከ መሞት ድረስ እንኳን ጭምር ታምነን ከስሙ ጋር እንድንጣበቅ ትእዛዝም ጭምር አለ።
እግዚአብሔር ይመስገን።
አሜን።
በስሙ መነቀፍና በስሙ የሚመጣ መከራ ሽልማት መሆኑን የምናስተውል ስንቶቻችን ነን? ለክርስቲያን ሽልማት መሆኑን እዚህ ደርሻለሁ እንዴ፣ እዚህ ማዕረግ ላይ ደርሻለሁ እንዴ ለመነቀፍ ስሙን ይዤ፣ ይሄ በጣም እኮ እድለኝነት ነው። ይሄንን ያገኙት ሐዋርያት በምን አይነት ሁኔታ ላይ አልፈው ነው? እንዴት ሆነው ነው? እኛ በጣም በተደላደለ ሁኔታ እኛ ተነቀፍን፣ መከራ ደረሰብን፣ እንዲሆንን ስንል አሁን ትንሽ የሚያሳፍር ይመስለኛል። አሁን ባለንበት ሁኔታ ምን ደርሶብን፣ ምን ተነክተን፣ ምንም የተጀመረ ነገር የለም። ምንም ነገር ትናንሽ መከራ የሚመስሉ ፈተና የሚመስሉ ነገሮች አሉ። እነኛ እንደው ተግዳሮቶች ናቸው፣ መከራዎች ናቸው ልንል እንችላለን። ምልክቶች ሊሆኑ ይችላሉ። ግን ከዚህም በላይ አለ። ለክርስቶስ የሚከፈል ዋጋ ከዚህም በላይ አለ። በነገር ላይ ከመነቀፋችን ጋር የሚመጡ በረከቶች አሉ።
እውነት ነው።
ከመነቀፋችን ጋር የሚመጡ ስጦታዎች አሉ። ከዛም ባለፈ እኔ አስታውሳለሁ አንዲት ልጅ በአገልጋይ መነቀፍ ዝም ብላ በምታየው መነቀፍ ብቻ ወደ እግዚአብሔር የመጣች ልጅ አውቃለሁ። እንዲሁ እንደዚህ አይነት ሰዎችን ታስተውላለህ። እውነት ባትይዙ እንደዚህ አትሆኑም። ይሄ የምትነቀፉለት፣ ይሄ ዋጋ የምትከፍሉለት፣ ዝም ብላችሁ የምትሰደቡለት ኢየሱስ በቃ አንድ ትልቅ ኃይል ነው። ስለዚህ እያሉ ይሄንን እውነት የቀመሱት ያጣጣሙትን ሰዎች እናውቃለን። እና በመነቀፋችንም ውስጥ የሚመጡ ጌታን የሚያገኙ ወደ ክብሩ የሚጠቀለሉ ሰዎች አሉ። ስለዚህም እግዚአብሔር ይመስገን ከዚህ ስም ጋር ጸንተን ለዘላለም አምነነው ይሄንን መከራ ደስታችን ነው እያልን እያጣጣምን በፍቅር እንድንኖር እግዚአብሔር ይርዳን።
አሜን አሜን። አሜን።
ስለ ስሙ
ስለ ስሙ ባወራንበት አሁን ባለንበት ሁኔታ ላይ በጣም በሚገርም ሁኔታ አንድ ነገር ታወሰኝ። ዓለም ሰይጣን የሚሰራበት ይሄ ዓለም አለ አይደለ? የዚህ ዓለም በዚህ ዓለም የሚኖረው ስጋን የሚጠቀመው መንፈስ የሚሰራበት ዓለም እኛ ላይ ያለውን መከራ እኛ ላይ ማምጣት የሚፈልገውን ነገር ሁሉ እንጥፍጥፍ አድርጎ አልጨረሰም ገና።
አዎ በጭራሽ።
እኛም ደግሞ የስሙን ጉልበት እሱ ላይ ተጠቅመን ገና እንጥፍጥፍ አድርገን አልጨረስንም። ስለዚህ እኛም በኃይል ገፍተን እንሄዳለን፣ እሱም በኃይል ደግሞ እኛ ላይ መከራውን ለማምጣት ይመጣል። ሁለቱንም ነገሮች በእግዚአብሔር ጸጋ እናስተናግዳለን። ደግሞ የጌታ ስም ያሸንፋል።
አሜን። እግዚአብሔር ያግዘን። እንግዲህ ለምዶብን አይደለም ኢየሱስ የምንለው፣ ሰዎች ስለጠሩት አይደለም ኢየሱስ የምንለው፣ አንዳንዶች እንደሚሉትም ስለሚከፈለን አይደለም ኢየሱስ የምንለው። እውነት ይሄ ፍቅር ልባችን ውስጥ ገብቶ ነው የገባን፣ ገብቶን ነው፣ ሽልማት ስላለው ነው፣ ስማችንን በሰማያት የሚያጽፍ ስም ስለሆነ ነው ይሄንን ስም በእምነት የምንጠራው። እውነት ሁሉም ክርስቲያን፣ ሁሉም እግዚአብሔርን አምናለሁ፣ እግዚአብሔርን እከተላለሁ የሚል፣ ኢየሱስ ለእኔ ሞቷል የሚል፣ እንግዲህ ሞቷል ከአፍ ይዘላል። ኢየሱስ ሞቶልኛል ከአፍ ይዘላል። የልብ ጉዳይ ነው፣ የውስጥ ጉዳይ ነው አይደለም? የማመንና ያለማመን ጉዳይ ነው።
እውነት ነው፣ እውነት ነው።
የሚያምን ሰው ሁሉ ይሄ ስም ያስመልጣል። ያለዚህ ስም ምንም ማድረግ አንችልም። ሁሉንም ቅድም አስቹ እንዳለው በጌታ ስም ሁሉንም እንድናደርገው ታዘናል። በዚህ ስም የምናገኘውን ጥቅም በደንብ አይተናልና እባካችሁ አትከስሩም። ይህንን ስም ጥሩት። እንግዲህ ከወንድማችን ጋር የነበረን ቆይታ ይሄንን ይመስል ነበረ። ስለ ስሙ ብዙ ነገር ብለናል። ብዙ እንዳተረፋችሁ፣ ብዙ እንደተጠቀማችሁ፣ እግዚአብሔርን በልጁ በኢየሱስ ክርስቶስ አሁን እንዳገኛችሁት በእውነት አምነናል። ስለዚህም እግዚአብሔር ይመስገን። ለወንድማችን ረዥም የአገልግሎት ዘመን የተባረከ ጊዜ እንዲሆንለት እንመኛለን። ስለ ስሙ በኃይልና በጉልበት ከዚህ በላይ ገና እንደሚመሰክር እግዚአብሔር እንደሚረዳው እናምናለን። ስለዚህም እግዚአብሔር የተመሰገነ ይሁን። እኛም ስለ ስሙ አልጨረስንም። ስለ ስሙ እንዲህ በዋዛ እንደማያልቅ ታውቃላችሁ። እንቀጥላለን። መጽሐፍ ቅዱስ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር በልብህም ብታምን ትድናለህ። ሰው በልቡ አምኖ ይድናል፣ በአፉም መስክሮ ይጸድቃል ይላል።
ስለ ስሙ ማወጅ የማናቆመው ለዛ ነው። ኢየሱስ ጌታ ነው የምንለው ጌታ ስለሆነ ነው። ኢየሱስ ጌታ ነው ስንል ጌትነቱ በኑሯችን ላይ፣ በትምህርታችን ላይ፣ በጤናችን ላይ፣ በክርስትና ሕይወታችን ላይ ደግሞ በእያንዳንዱ ነገራችን ላይ ኢየሱስ ጌታ ስለሆነ ነው። ራስ አይደል? ስለዚህ ራስ የሆነው ክርስቶስ በእያንዳንዱ ነገራችን ላይ ጌታ ስለሆነ ነው ጌታ ነው የምንለው። ደግሞም የበላይ ስለሆነ ነው። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ይሄ እውነት ቁልጭ ብሎ የተቀመጠ ቃል ነው። ሮሜ ምዕራፍ 10 ቁጥር 9 ላይ የተቀመጠ የመጽሐፍ ቅዱስ ሐሳብ ነው። ታዲያ ሰው በልቡ አምኖ ከጸደቀ፣ በአፉ መስክሮ ከዳነ ኢየሱስ የሚለውን ስም እንዴት ይሸሻል? እንዴት ይፈራዋል? ፍርሃታችን ከምን የመነጨ ይሆን? ጠላት ካልሆነ ይህንን ስም መቃወም የሚችል የለም። ይህን ስም የሚጠላ የለም። እና አንዳንድ ሰው በየዋህነት ነው ሳያውቀው ይህንን ስም ሲጋፋ እናያለን። ከዚህ ስም ጋር ሲጣላ እናያለን። አንዳንድ ሰዎች በሳውልነት ዘመን ላይ ቆመው ሲያሳድዱ እናያለን። ይህን ስም እምቢ ሲሉ ሲሸሹ እናያለን። ይሄ ማለት ጳውሎስ ሳውል በነበረበት ዘመን ያደርገውን አይነት ቅናት ማለት ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንደሚቀኑ እመሰክርላችኋለሁ ሲል ራሱ ቅዱስ ጳውሎስ ለገዛ ወገኖቹ ሲመሰክር እናያለን። ጳውሎስ ባሳደደበት በዚያ ዘመን ሳውል ሳውል ለምን ታሳድደኛለህ ሲለው እኔ ማሳድድህ አንተ ማነህ አለ። እኔ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል። ብዙዎቻችንን ኢየሱስ እንዲህ እያለን አይደለም ወይ? አንቺ የምታሳድጅኝ ኢየሱስ ነኝ። በሳውልነት ዘመን መቅናት ሲገድሉ ተባባሪ መሆን ነው። ደም አፍሳሽ መሆን ነው። ሌሎች እንዲሞቱ ነገሮችን ማመቻቸት ነው። በጳውሎስነት ዘመን መቅናት ደግሞ ራስን እስከ ሞት እንኳን አሳልፎ መስጠት ነው። በስሙ የሚመጣውን የትኛውንም ተግዳሮት እስከ መጨረሻው ለመቀበል መቁረጥ ነው። ምክንያቱም ቅዱስ ጳውሎስ የደረሰበትን ተግዳሮት፣ መከራ፣ ከዛ በኋላ የተቀበለውን ነገር ሁሉ ታስታውሳላችሁ። ሳውል ሆኖና ጳውሎስ ሆኖ ያለው ልዩነት፣ እኔ አንተ የምታሳድደኝ ኢየሱስ ነኝ ከተባለ በኋላ ይህንን ድምፅ ሰምቶ የሚረጋጋና ለማሳደድ መልሶ የሚወጣ ማን ነው? አሁንስ ይህንን ከሰማ በኋላ ከዚህ በኋላ ኢየሱስ የሚባል ስም መስማት አልፈልግም፣ ኢየሱስ ብለው የሚጠሩትን አሳድዳለሁ ብሎ የሚነሳ ማን ነው? በእውነት እግዚአብሔር ልባችንን ያብራልን። አይተን የማናስተውል ከሆነ ከባድ ነው። እግዚአብሔር ለሁሉም ሰው ለሁላችንም ማስተዋሉን ይስጠን።
አልፋ ቃል በአፍህ መሳም ሳመኝና ሁለንተናዬ እንዳብሰው የስምህ መልካም መዓዛ መላኔነቴን ይውረሰው። ያንተን ፍቅር አውቃለሁ ከወይን ጠጅም ይልቃል። አሃዱዬ ነህና ከስሜ ስምህ ይበልጣል። አንተ መነሻዬ ነህ ከኋላህ እሮጣለሁ። አንተ መድረሻዬ ነህ በናፍቆት እከተላለሁ። በማለዳ በማለዳ ሁል ጊዜ ልቤ አንድ አንተን ይሻል። ከምስጋና ጋር ነቅቶ ከዜማህ ጋር ያመሻል። እባክህን ወዳጄ፣ እባክህን ወዳጄ፣ ተረድቼ ልውደድህ፣ ክብርህን ግለጥ በእኔ ላይ። በአፍህ መሳም ሳመኝ፣ ስምህ ይታተም ልቤ ላይ። ውዴ ሆይ፣ ውዴ ሆይ ቃሌን ስማኝ፣ በመዓዛህ አውደኝ። ነፍሴ የምትወድህ በቅዱስ ቃልህ አንጸኝ። ንገስ ንገስ በዙፋንህ ላይ መቅደስህ እኔ ነኝና፣ ግለጥበት ክብርህን ልቤን ላንተ ማርክና። በቅዱስ ቃልህ ሙላት በአፍህ መሳም ሳመኝ። አንተ አንተ ቅዱስ ነህና ኢየሱስ ሆይ ቀድሰኝ። አባት ሆይ ውዴ ሆይ የሆንክልኝን ፍቅርህን አስባለሁ። ከቤዛነት ብድራት ላይ ውለታህን እነቅሳለሁ። ያንተ ስም ማለት ለኔ፣ ያንተ ስም ማለት ለኔ ከስሜ በፊት ያለ የምጠራበት ስሜ፣ አልፋ ቃል አንድ እውነት ኢየሱስ ነው መቅድሜ። ስለዚህ እንዲህ እላለሁ፣ የእኔነቴን መጀመሪያ አሃዶዬን እጠቅሳለሁ። በፍቅር ሰንሰለት ካሰርከው፣ በፍቅር ሰንሰለት ከቋጠርከው ቤዛነት ተነስቼ መነሻና መድረሻዬ የሚል ስንኝ አሰፍራለሁ። ከስም በላይ ስም እንዳለህ ለጠየቁኝ እነግራለሁ። አዋጅ አዋጅ! ዓለም ይህን ይስማ፣ ምድር ይህን ትስማ። በፍቅር ሄጃለሁ፣ ከብራናዬ ላይ እውነትን ጽፌአለሁ። ከመስቀሉ አጠገብ ፊት ለፊት ቆሜያለሁ። ደም ከነጠበበት የስዕል ሸራ ላይ ፊደል ይነቀሳል። ከስም ሁሉ በላይ የሚያንቀጠቅጥ ስም ተቀርጾ ይታያል። ይሄ ስም ይደንቃል፣ እጅግ ይማርካል። በከፍታ ሆኖ ለዓለም ይታያል። ጎልቶ የሚነበብ ብርሃን የለበሰ ከስም ሁሉ በላይ በክብር የነገሰ ይህ ስም ያንተ ነው። ይህ ስም ያንተ ነው፣ የነጻነት አርማ፣ የድል አዋጃችን ለዓለም የሚሰማ። ከስም ሁሉ በላይ ከክብር ሁሉ በላይ በከፍታ ሆነህ የምትሞቀን ፀሐይ፣ በከፍታ ሆነህ የምንሞቅህ ፀሐይ ኢየሱስ አንተ ነህ። ክርስቶስ አንተ ነህ። ምድርን የሚያሸንፍ ማራኪ ስም ያለህ አልፋ ቃል አንድ እውነት ኢየሱስ ጌታ ነህ።
ክብር በሰማይ ክብር በምድር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ለታረደው በግ ይሁን፣ አሜን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዲስ ኪዳንም በብሉይ ኪዳንም በተለያየ መጠሪያዎች ሲጠራ እንደነበር እናስታውሳለን። የእግዚአብሔር በግ፣ የእግዚአብሔር ልጅ፣ የእግዚአብሔር ጥበብ፣ የእግዚአብሔር ኃይል፣ የእግዚአብሔር ሚስጥር፣ ቤዛ፣ አለት፣ መድኃኒት፣ ድንቅ መካር፣ ኃያል፣ የሰላም አለቃ፣ የአጥቢያ ኮከብ፣ መጀመሪያውና መጨረሻው፣ አልፋና ኦሜጋ፣ በር፣ የወይን ግንድ፣ ብርሃን። በእነዚህ መጠሪያዎች ሁሉ ጌታችን ኢየሱስ ክርስቶስ ይጠራል፣ እንጠራዋለን። ቤዛችን፣ አለታችን፣ ሕይወታችን፣ እረኛችን እያልን እንጠራዋለን። በስሙ የተለያዩ ፈተናዎች ይመጣሉ፣ የተለያዩ ተግዳሮቶች ይመጣሉ። አንዳንድ ሰው ይሄን ስም በምን ምክንያት እንደሚጠላው እንኳን ሳያውቅ፣ ኢየሱስ ማን ነው የሚለውን ነገር መልስ እንኳን ሳያገኝ ነው የሚጠላው። ታስታውሳላችሁ፣ ሄሮድስና ጲላጦስ አይስማሙም ነበር። በኢየሱስ ምክንያት ጲላጦስና ሄሮድስ ተስማምተው አንዱ ወደ ጲላጦስ አንዱ ወደ ሄሮድስ ኢየሱስን ሲያመላልሱት እናስታውሳለን። በኢየሱስ ምክንያት ነበር ተስማምተው የነበረውና ኢየሱስ ለማይስማሙ ሰዎች እንኳን የመስማማት ምክንያት ነው። የሚስማሙበት ምክንያት ነው። ግን ጉዳዩ አንዳንድ ሰው ለጸብ ይስማማል፣ ለክፋት ይስማማል። ለክፋት መስማማትን እንዴት ታዩታላችሁ? በመሰረቱ ይሄ ሌላ ርዕስ ሰፋ ያለ ጉዳይ ነው። ከዚህ ጋር በተያያዘ አንድ ቪዲዮ ልጋብዛችሁ ነው። እስቲ ተከታትለን ነው እንመለስ።
ነይ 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 ነይ። እስካሁን የት ነበርሽ?
ከጓደኞቼ ጋር ነበርኩ።
ከጓደኞቼ ጋር እስካሁን ዱርዬ ነሽ፣ ዱርዬ ነሽ ሴት።
ዱርዬ አይደለሁም። ዱርዬ አትበለኝ። ከጓደኞቼ ጋር ስጠጣ ስጨፍር ስዝናና ነበር። ደግሞ ይኸው አንተ ራስህ እየጠጣህ አይደል እንዴ?
ምን አገባሽ? ስለ እኔ ምን አገባሽ?
ልቀቀኝ!
እኔ አምላክሽ አይደለሁም።
ልቀቀኝ! ልቀቀኝ!
እንዴ ወንድም ጋሼ ምነው ሰላም አይደላችሁም እንዴ? ሰላም ምንም አልሆንም። በቃ እንኳን ደህና መጣሽ አልኳት። እኮ ነይ ነይ ነይ
እኮ።
ነይ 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 ቁጭ በይ በቃ ምንም የለም። እንኳን ደህና መጣሽ። Cheers። ኢየሱስ ኢየሱስ እኮ ሌላ
እሱን አታችሁ መስሎኝ እንደዚህ የምትሆኑት።
እንዴ ምን ሆነ?
እመኑኝ፣ ያለ ኢየሱስ ምንም አይነት ሰላም የለም።
መስማማታቸውን እንዴት አያችሁት? ከስሙ ይልቅ ያሉበት ነገር ተመችቷቸው ወደ ኃጢአታቸው ሲመለሱ እንመለከታለን። ሰዎች በዚህ መልኩ በስሙ ጥላቻ ውስጥ ነው ያሉት። እግዚአብሔር ለምድሪቱ ፈውስ ያድርግ። ብዙ ሰዎች ከዚህ እስራት እንዲፈቱ እንጸልያለን። እግዚአብሔርም ይሄንን እንደሚያደርግ እናምናለን፣ እናምነዋለን። ስሙን በዚህ መጠን መጥላት እስራት ነው። ካለንበት ኃጢአትና ነፃ ከሚያወጣው ስም እንዴ እግዚአብሔር እውነት ማስተዋል ይስጠን። ይህን ቪዲዮ ሳስብ ብዙ ነገር ስለሚገርመኝ ነው። ከነበሩበት የኃጢአት ቆይታና የተወራውን ጉዳይ ተመልክታችሁ ፍርዱን ለእናንተ ትቼዋለሁ። አሁን እንዲህ የለም ወይ? የኢየሱስን ስም በዚህ መጠን ነው ትውልዱ እየጠላው ያለው። ብዙ ዓለም ጋር እንዲህ ነው። ደግሞ ጠላትም ይሄንን ስም ይዋጋል፣ አይወደውም። እንደምናሸንፍበት ስለሚያውቅ ማስጣል ግዴታው ነው። ይሄ የሰይጣን የስራ ድርሻ ነው። ማለት ይሄንን ሊያደርግ ነው እየተጋ ያለው እኛን ስሙን ማስጣል። የኛ ደግሞ ድርሻ አለን፣ ስሙን መያዝ፣ ለማምለጥ፣ ለመዳን፣ ለመትረፍ። ከዚህ ክፉ ዓለም በዚህ ሰዓት ማምለጥ የሚቻለው በጌታ በኢየሱስ ስም ብቻ ነው። ይህን ስም እንዴት መዳኛውን ጥሎ ሰው በክፋት ዓለም ውስጥ ይቦርቃል? የሚያስቦርቅም እኮ አይደለም። የጠላት ሜዳ ላይ ያለ ትጥቅ መቆም ያስፈራል። ትልቅ ጦርነት ላይ ተሰልፎ ምንም ትጥቅ ሳይይዙ ያለምንም መሳሪያ እዛ የጦር ቀጠና ውስጥ መገኘት ምን እንደሚያስከትል ግልጽ ነው። ለመሞት ደስ የሚል ሊመስል ይችላል። የሚያባብሉ ነገሮች ሊኖሩ ይችላሉ። ግን ያለ ኢየሱስ ያስፈራል። በእውነት ያስፈራል። ዓለምን ያለ ኢየሱስ ክርስቶስ ስታዩት በጣም ታስፈራለች። ስሙ ማምለጫችን ነው። ስሙ መዳኛችን ነው። ስሙ ሕይወታችን ነው። እግዚአብሔር ይመስገን ስሙን የሰጠን። ከዚህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ስም ጋር በተያያዘ ሰዎችን ስሙ ለእናንተ ምንድን ነው የሚለውን ነገር ጠይቀናቸው ነበር። እስቲ ያናገርናቸውን ሰዎች ለእነሱ ኢየሱስ ምን እንደሆነ አካፍለውናልና ቆይታ አድርገን እንመለስ። መልካም ጊዜ።
ኢየሱስ ማለት ለእኔ እስትንፋሴ ነው። ከእስትንፋስም በላይ እስትንፋስ እንኳን የሚገልጽ አይመስለኝም። የመኖሬ ሁሉ ነገሬ፣ የህይወቴ ሁሉ ነገር ኢየሱስ ነው። ስለ ኢየሱስ መናገር ትንሽ ለእኔ ይከብደኛል። ምክንያቱም ይህ ትልቅ ጌታ ከቅድስት ድንግል ማርያም ተወልዶ የእኛን ስጋ ለብሶ እኛን ለማዳን በመስቀል ላይ ማንም ያልቻለውን መከራ ተቀብሎ ያዳነኝ አዳኜ ነው፣ መዳኛዬም ነው። ከብዙም እንክርት ያዳነኝ ነው፣ እረፍቴ ነው። የስሙ ጥቅም ለእኔ ካጋንንት እስራት የተፈታሁበት ስም ነው። ለእኔ ከዛ ከቆሻሻ ህይወቴ የተፈታሁበት ስም ነው። ስሙ ከስም ሁሉ በላይ ነው። በሱ ስም እኔ ብቻ ሳልሆን ዓለም ድኖበታል። እኔ ብቻ ሳልሆን በዙሪያ ያሉ ነገሮች ሁሉ ተፈተውበታል። ስለዚህ ኢየሱስ የሚለው ጥቅሙ ለእኔ መፈታት ነው። እስካሁን ያጋጠመኝ ነገር የለም። ነገር ግን ቢገጥመኝ እንኳን በሱ ስም የሚመጡ ነገሮች ሁሉ ቅድም እንደጠየቅሽኝ ጥቅም ናቸው። በእኔ አመለካከት ከኔም ጀምሮ እስካሁን ድረስ እሱን እስከምረዳበት ጊዜ ድረስ ይህን ስም የተጠቀምንበት አይመስለኝም። ብዙ ሰው በኢየሱስ ስም የሚለው አሳልፈን ሰጥተን እኛ ኢየሱስ ለኛ የሚያስፈልገን እስከማይመስለኝ ድረስ በተለይ በራሴ ራሴን ስለሆነ ወክዬ የምናገረው በኢየሱስ ስም ካልኩ ሌላ ነገር ነበር የሚያስደነግጠኝ ስም ነበር፣ እደነግጥ ነበር። በኢየሱስ ስም የሚል መዝሙር ስሰማ እደነግጥ ነበር። ስሙ ይባረክ። ከዓይኔ ላይ ቅርፊቱ ተጣለ። ሲጣል ኢየሱስን ያየኝን አይቼዋለሁ እንደሚለው አየሁት። ካየሁት በኋላ ጥቅም እንደሆነ ሕይወት እንደሆነ ስላየሁት ኢየሱስ የሚለው ስም አሁን አያስፈራኝም። በማንም ጋር አፌን ሞልቼ በኢየሱስ ስም ማለት ጌታ ነው ብዬ መመስከር እችላለሁ። ጥያቄ የለኝም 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 መልስ ሆነ መጥተሃል። ጥያቄ የለኝም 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 መልስ ሆነ መጥተሃል። የእንቆቅልሼን ፍች መስቀል ላይ ፈተሃል። በኢየሱስ ስም ማለት ባፌም በድል ሞልቷል።
በአባቱ ቀኝ ያስቀመጠኝ ክርስቶስ ለእኔ ከምንም በላይ ነው። ነፃ አውጥቶኛል። ከባርነት ወደ ልጅነት አምጥቶኛል። በአባቱ ቀኝ ቦታ ይዞ አስቀምጦኛል። ሕይወቴን እንድመራ ፍቅርን ተቀብዬ ፍቅርን እንድሰጥ አድርጎኛል። አድኖኛል። የተረዱትም የተጠቀሙበትም እንደኔ ያዩትም አሉ። ያን ያህል ደግሞ ገና ብዙ የሚቀራቸው ያልተረዱት ያላዩት አሉ። ለነሱ ደግሞ ማሳየት እንደኔ እንዲገባቸው ማድረግ የኔም ኃላፊነት ነው። ነገም ተነገ ወዲያም እኔ ይህንን ስም ይዤ ሐዋርያት አባቶቻችን ላይ የደረሰው ነገር እስኪደርስብኝ ድረስ ከስሙ ጋር ነኝ ያለሁት። ዝም አልልም እኔ ሳልጠራው ያንተን ስም፣ ያንደበቴ ማረው ኢየሱሴን ያለ ካላንጎራጎርኩት ቅር ቅር ይለኛል፣ ሱስ ሆነህብኛል።
በአጭር ቃል ለመግለጽ ብዙ ይከብዳል፣ ግን ኢየሱስ ሕይወት ነው። ራሱ ቃል ስሙ ራሱ ሕይወት ነው። ምክንያቱም ልናመልጥበት እንዲሁም ከኃጢአት ሁሉ ልንድንበት የቻልንበት ስም ስለሆነ በስሙ ኃይል ነፃ እንወጣለን፣ በስሙ ኃይል እስራት ይፈታል። ስለዚህ ኢየሱስ የሚለው ስም በራሱ ሕይወት ነው እና ለእኔ በእንደዛ ገልጸዋለሁ። እንደኔ እምነት እንደዚሁ አይደለም ሊፈሩት የቻሉት። ምክንያቱም ካደግንበትም ከኖርንበትም የኑሮ ዘይቤ አንጻር ሰው ከማክበርም አንጻር ነው አንዳንዶች የሚያዩት። ነገር ግን ከማክበር ጋር የሚያያዝ አይደለም። ኢየሱስ ብቻ ብሎ መጥራት የሚያስፈራም ወይ ደግሞ አለማክበርም አይደለም። ነገር ግን ያደግንበት ሕይወት ያደግንበት ማህበረሰብ ሁኔታ እንደዚህ ብሎ መጥራት ከሌሎች ቤተ እምነቶች ጋር ያያይዛል የሚል እምነት ስላለ በብዙዎች ላይ ኢየሱስ ብሎ መጥራት ያን ይህን ስም ያሰጠኛል፣ እንደዚህ የሚባል ስም ያሰጠኛል በሚል ፍራቻ ነው ብዙ ሰዎች እንደዛ የሚሉት እንጂ ከእውነቱ ከመጽሐፍ ቅዱሱ አንጻር ስታይ ኢየሱስ ብሎ መጥራት የሚያሳፍርም አይደለም። እንደውም እረፍት የሚሰጥ ነው፣ ሕይወት የሚሰጥ ነው፣ ለብዙዎች እረፍት የሚሰጥ ስም ነውና እኔ በዛ ነው የምረዳው። በሰማይም በምድርም አንድ ስም ነው ኢየሱስ የሚለው ስም የሚበልጠው። መጽሐፍ ቅዱሱ እንደዛ ያለበት ምክንያት እግዚአብሔር ብለን አሁን ስንጠራ እግዚአብሔር የሚለውን ቃል እግዚአብሔር ራሱ ለመግለጫ ወይ ደግሞ ሰዎች ሊረዱበት በሚችለው ሁኔታ ስለተገለጠ ነው። ለአብርሃም ሲገለጥ የተለየ ስም ነው የነበረው። ኤልሻዳይ ብሎ ነው የተገለጠው። እኛ ልንረዳው በምንችለው ሁኔታ ይሄ ስም ተሰጥቶናል። ነገር ግን ኢየሱስ የሚለው ስም አሁን ከመዳን ጋር ይያያዛል፣ ከሕይወት ጋር ይያያዛል። ብዙ ጊዜ አሁን በክርስትናውም ዓለም ያለው ትልቁ ችግር ብዬ እኔ የማምነው ኢየሱስን ከመከተል ጋር ብዙ ጊዜ በረከት ነው የምንፈልገው። ኢየሱስን ከመከተል ጋር ሽልማት ነው የምንፈልገው። አዎ ሽልማትም አለው በረከትም አለው።
በዛው ልክ ግን መጽሐፉ ላይ እንደተጻፈው መኖር አለብን። በስሜ መከራ ልትቀበሉ ይገባችኋል ስለሚል ማለት ነው። ይህ ደግሞ የግድ ሊሆን የሚገባ ነበር። ክርስትና የምንከተለው ኢየሱስ ነግሮ ነው ያስከተለን። ፈተና አለው፣ መከራ አለው። በእኔ በህይወቴ ብዙ አሁን ቀድሞም እንደሰማኋቸውም እንዳነበብኩትም የመጽሐፍ ቅዱስ እውነት ያን የሚያክል ፈተና በህይወቴ አልደረሰብኝም። ነገር ግን ኢየሱስ ብቻ በማለቴ ከቤተሰቦቼ ብዙ ተቃውሞ ደርሶብኝ እንደነበረ አውቃለሁኝ። የተወሰኑ ጊዜያቶችም ትንሽ ግጭት ውስጥም ገብቼ ነበር። ቢሆንም ግን አሸናፊ ስም ነው። ኢየሱስ ወደ ቤቴ ሲመጣ ያመጣውን ለውጥ አውቃለሁ። በቤተሰቤ ላይ ያመጣውን ለውጥ አውቃለሁ። በስሙ ያን ያህል ፈተና ደርሶብኛል አልልም። የተወሰኑ ስድቦች ያጋጥማሉ። አዎ፣ ግን በረከት ነው። ምክንያቱም ለሚሰድቡንም እንድንጸልይ ስለተነገረ መጽሐፉም ደግሞ ያለውን ነገር ስለሆነ በህይወታችን እየሆነ ያለው ለእኔ ያ ነው። ደስተኛ ነኝ እንደዛ በመሆኑ።
እግዚአብሔር ይመስገን። ስሙን የተረዱበትን መንገድ እግዚአብሔር እንዴት እንዳስረዳቸው ስሙን የተጠቀሙበትንም ጥቅም አስተውለናል። እኛ ጋርስ ያለው ኢየሱስ የእውነት እየተጠቀምንበት ነው? ያው ጌታችን መድኃኒታችን ኢየሱስ ክርስቶስ የፈቃድ አምላክ ነው። አስፈቅዶ ነው ሁሉንም ነገርና ያለ ፈቃዳችን የሚሆን ነገር የለም። ፈቅደን ከተቀበልነውና አምነን ኢየሱስ ካልነው ሊያድነን የታመነ ነው። አንፈልግህም ካልነው ግን ምንም ማድረግ አይቻልም። ይሄንን ስም በእውነት ልንቀበልና መዳኛችን ነው ልናመልጥበት ይገባናል። የኛ ነው ልንል ይገባል። ክብር በሰማይ ክብር በምድር ለእግዚአብሔር ለአባታችን ይሁን። እንግዲህ መርሃ ግብራችንን እንዲህ እያልን እዚህ ደርሰናል። እግዚአብሔር ስሙ ይመስገን ይህንን እድልና ጊዜ ሰጠን። ስለ ታላቁ የእግዚአብሔር ልጅ ስም እንድናወራ ፈቃዱን ስለሰጠን እግዚአብሔር ክብር ይሁንለት። በእውነት ይሄ መታደል ነው። ከምንም በላይ የኢየሱስን ስም መጥራት ከእድል በላይ እድል ነው። እድለኝነታችሁን እንዴት እንደምታጣጥሙት እናንተ አላውቅም። ለእኔ ይሄ ትልቅ እድል ነው። በእውነት ለሁላችንም ይሄ እድል ነው። እግዚአብሔር ይመስገን። ስለ ኢየሱስ ስም የሚያልቅ ነገር ሆኖ ሳይሆን በዚህ መርሃ ግብራችን ላይ ኢየሱስ ስለሚለው ስም እንዲህ ብለን ጨርሰናል። ቀጣይ ደግሞ በሌላ ርዕሰ ጉዳይ እንዲሁ እንገናኛለን። ይህን እድል የሰጠን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በቀጣይ እስከምንገናኝ የተወደደ ጊዜ ሰላም ሳምንት ይሁንላችሁ። ሰላም።
ስጠራው ብውል መቼ ከብደኛል፣ ኢየሱስ ስሙ ይጣፍጠኛል፣ አባቴ ስሙ ማርማር ይለኛል።
ኢየሱስ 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 መድኃኒት ለሥጋ ለነፍስ። ኢየሱስ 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 ሰላም እረፍትነ ለነፍስ።
ኢየሱስ የሚለው ስም እስትንፋሴ ነው፣ እውነቱ ይሄው ነው። ኢየሱስ ነው፣ ኢየሱስ ነው፣ እርሱ ቤዛችን ነው። ኢየሱስ ነው፣ ኢየሱስ ነው፣ እርሱ ቤዛችን ነው።
እኔም ወጣሁ ከእስራት ይህን ስም ጠርቼ ኢየሱስ።
ኢየሱስ ነው ቅኔ አሜን ለሆነው ዝማሬ ለኢየሱስ ነው።
ባፌ ልመስክረው የልቤን፣ ኢየሱስ ጌታ ነው ይመስገን። ባፌ ልመስክረው የልቤን፣ ኢየሱስ ጌታ ነው ይመስገን።
እንመሰክራለን ኢየሱስ ጌታ ነው። እንመሰክራለን ኢየሱስ ጌታ ነው።
ኢየሱስ የእግዚአብሔር ልጅ ተባረክ የኔ ወዳጅ። ኢየሱስ የማርያም ልጅ ከፍ በል የኔ ወዳጅ።
ኢየሱስ ነው ባለውለታዬ።
ኢየሱስ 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 ማለት ለኔ ምን ማለት እንደሆንክ የማውቀው እኔው ነኝ። በደምህ የምኖር ነፍስ ነፍስ የሆነ
ኢየሱስ ኢየሱስ በሉ መስክሩ እንደ ቃሉ።
ክርስቶስ ኢየሱስ የተባለው ልዩ ነው፣ ከስም ሁሉ በላይ ነው።
በኢየሱስ ስም ብዬበት ተቃጥሏል እሳት ወርዶበት፣ ተቃጥሏል እሳት ወርዶበት።